አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። እረ ይገርማል እኔስ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የቅዱሳን የመላእክት ባለሟሎች፣ በወደደን እና ባፈቀረን በአንድያው ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰንብታችኋል? አሜን። ምሕረት ቸርነቱን ሳያጎድልብን ለዚህ ሰዓት ለዚህ ደቂቃ ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ልዑለ ባሕሪ ስሙ ከአጥናፍ ዓለም እስከ አጥናፍ ዓለም የከበረ የተመሰገነ ከፍ ከፍ ያለ ይሁን። አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ንጽሕተ ንጹሐን ክብርት እናታችን ንጹሕ መሶበ ወርቅ የአዲስ ኪዳን ክሩብ የመድናችን የድነታችን ምክንያት ወላዲተ ቃል ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ንጹሕ መሶበ ወርቅ ስሟ ከፈጣሪ በታች ከፍጡራን በላይ የከበረ የተመሰገነ ይሁን። አሜን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየማዕረጋቸው እንደየክብራቸው አምላክ ባከበራቸው መጠን ክብር ምስጋና ይገባቸዋል። አሜን። ውድና የተከበራችሁ የቤዛ ቲዩብ ተከታዮች በሙሉ፣ በመላው ዓለም የምትገኙ የአዳም ዘሮች የሰው ልጆች በሙሉ በያላችሁበት ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ ይበልልኝ። አሜን። ዛሬ እንደ እግዚአብሔር ቅዱስ ፈቃድ እግዚአብሔር ወዶና ፈቅዶ በቤዛዬ ቤት ተገኝቻለሁ። እኔ ባንቺ የተዋህዶ ልጅ ነኝ። ለማታውቁኝ ለምታውቁኝም ያው ባንቺ ነኝ። እዚህ የተገኘሁት እንግዲህ አንድ መዝሙር ዘምርልኝ ስላለችኝ ነው። እዘምራለሁኝ ማለት ነው። ግን ወደ መዝሙሩ ከመግባቴ በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ምክንያቱም እዚህ ይህን ቻናል subscribe ስታደርጉ፣ like ስታደርጉ በረከት አገኛችሁ ማለት ነው። የዚህ ቻናል ዓላማ የበረከት ስራ መስራት ነው። የወደቁ ቤተ ክርስቲያኖችን ማንሳት፣ የተራቡ ወገኖችን መጠየቅ ነው። ስለዚህ ይህን ቻናል ተቀላቀላችሁ ማለት የበረከት ስራ ሰራችሁ፣ የህይወት ስንቅ አዘጋጃችሁ ማለት ነው። ስለዚህ በትህትና እጠይቃለሁ ቤተሰብ ሁኑ። ያላችሁ ቤተሰቧ የሆናችሁ ውድ እህት ወንድሞቼ like በማድረግ፣ share በማድረግ፣ comment በመጻፍ አበረታቷት እላለሁኝ። በመቀጠል ቤዛዬ ለዚህ ለቤትሽ ስላበቃሽኝ ስለጋበዝሽኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክብር ይስጥልኝ። ታናሽነቴን ሳትንቂ ወደ ቤትሽ ስለጋበዝሽኝ አመሰግናለሁ። እግዚአብሔር ያክብርልኝ። እንዲሁም ደግሞ በዚህ አጋጣሚ በጣም ነው የምወድሽ፣ በጣም ነው የማከብርሽ የኔ ውድ እህት፣ እግዚአብሔር ያክብርልኝ። ሁሌም ሰላምሽን ያብዛው ቸሩ መድኃኔዓለም። በሰላም በጤና ለሀገርሽ እንድትበቂ እግዚአብሔር አምላክ ይርዳሽ። ከስደት ወጥተሽ ሂደሽ እንደዚሁ በቻናልሽ ያሰብሻቸውን መልካም መልካም ስራዎች ሄደሽ በተግባር እያሳየሽ እንድትሰሪ አምላክ ይርዳሽ እላለሁኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ለሰው ያለሽ አክብሮት ደስ ይላል። ሰውን ታከብሪያለሽ፣ ታዛዥ ነሽ። በዚሁ ቀጥዪ። እግዚአብሔር አምላክ ለሁላችንም ቅን ልቦና ይስጠን እላለሁኝ። በዚህ አጋጣሚ ላደንቅሽ እወዳለሁ። ምንድን ነው በባህልሽ በቋንቋሽ የምታደርጋቸው ነገሮች በጣም ደስ ይላሉ። መልካም ነው። ጎበዝ፣ በርቺ። ማንኛውም ሰው ባህላችን ቋንቋችን ማስተዋወቁ፣ በዛ መዘመሩ፣ በዛ ስብከተ ወንጌልን ማስተላለፉ በጣም አሪፍ ነው። አንዳንዶቻችን በቋንቋችን ስናወራ ወይም በቋንቋችን ስንዘምር ምናምን ዘረኝነት ብሎ የሚያስቡ ብዙ አሉ። እንደዛ አይደለም። ቋንቋና ባህልን ማክበር ማስተዋወቅ በጣም ትልቅነት ነው። ስለዚህ በርቺ እላለሁ። ግን አንድ ነገር ልበልሽ፣ መጨረሻ ላይ ግን ስለ ትምህርቱም ሆነ ስለ መዝሙሩ ትንሽ አንድ አዝማች በአማርኛ ብትናገሩ በጣም አሪፍ ነው ብዬ አስባለሁ። ምክንያቱም በብዙ የሚታደመውና የሚሰማው የአማርኛ ቋንቋ ተናጋሪ ስለሆነ ማለት ነው። እና comment ለመጻፍም እንዲገባንም ይረዳናል ብዬ አስባለሁኝ። በአማርኛ አንድ አዝማች ሊሆን ይችላል የተማርነው ትምህርት ስብከተ ወንጌሉ በአማርኛ ስለዚህ ነው ያስተማሩን ብለሽ በአማርኛ ትንሽ ማብራሪያ ብትሰጪ ይገባናል። እና ከይቅርታ ጋር ይሄን አስተካክላለሁኝ። እንግዲህ ይህን ይመስላል። እኔ እዚህ ቤት እንግዲህ መጥቻለሁ ማለት ነው። ንግግር ይጠፋብኛል። ወደ መዝሙሩ እገባለሁ። ግን እኔ ዘማሪ ሆኜ ወይም መዝሙሩን በደንብ ችዬ ሳይሆን መታዘዝ ከሰነፍ መስዋዕት ይበልጣል ስለሚባል መታዘዝ ስላለብኝ ነው የመጣሁት ማለት ነው። እግዚአብሔር አምላክ አንደበት የሆነኝ። እንግዲህ ወደ መዝሙሩ የሚሄድ ይሆናል። አብረን እንዘምራለን። ኢትዮጵያ ሰላምሽ ይብዛ እያልን አብረን እንዘምራለን። አሜን። ኢትዮጵያ ሰላሟ ይብዛ። እሷ ሰላም ሲሆን ሁላችንም ሰላም እንሆናለን። በሰላም ወጥተን እንገባለን። ዞረንም በሰላም ለሀገራችን እንበቃለን እና ሰላሟን ቸሩ መድኃኔዓለም ያብዛላት። ይሄ መዝሙር በነገራችን ላይ ድንቅ መዝሙር ነው። በውስጡ የያዙ መልእክቶች በጣም ደስ ይላሉ። ጸሎትን ይዟል፣ የሰላም ምኞትን ይዟል፣ ብዙ ነገሮችን ይዟል እና ደስ የሚል መዝሙር ነው። አድምጡት። እኔ ድምፅ ባይኖረኝም ያው እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል ቃሉ። ሁላችንም የተፈጠርነው ለምስጋና ነውና እናመሰግናለን ማለት ነው። ወደ መዝሙሩ ይሄዳለሁኝ። አብራችሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስልጣን በእመቤታችን አማላጅነት በጻድቃን በሰማዕታት ተራዳኢነት አምኜና ተማጽኜ እዘምራለሁኝ። አብረን እንዘምር። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሱ። በቀል የእርሱ ነው አይደለም ያንቺ፣ በጸጋ ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጎስቆልና በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ስል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። እንድትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ግፍ አስብ ዘንበል በልላት፣ ካንተ በስተቀር መሄጃም የላት። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ፣ ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። አሜን። የዝማሬው ባለቤት ልዑል እግዚአብሔር ልዑለ ባሕርይ ስሙ የከበረ የተመሰገነ ከፍ ከፍ ያለ ይሁን። አሜን። እንግዲህ ለቃላት ግድፈት በእግዚአብሔር ስም ይቅርታ ይቅርታ አድርጉልኝ እላለሁኝ። መዝሙሩ ይሄን ይመስላል። ሌላ መዝሙር ጨምሬ እንዳልዘምር ሰዎች እንዳይመጡ እየፈራው ነው የምዘምረው ማለት ነው። እንደዛ ነው። ሁላችንም እንግዲህ ስላዳመጣችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው ደግሞ አንድ ቀን እድል ተሰጥቶኝ ከመጣ ብዙ ነገሮችን የማስተላልፍላችሁ ይሆናል ማለት ነው። እንደ እግዚአብሔር ቅዱስ ፍቃድ ተያይዘን አብረን እናድጋለን፣ አብረን ታሪክ እንሰራለን። እንደ እግዚአብሔር ፍቃድ ከእግዚአብሔር ጋር እግዚአብሔር አምላክ ቤቱን ለመስራት የሚያስቡትን፣ የወደቁትን ለማንሳት የሚያስቡትን እሱ ያነሳቸዋል። እንኳን መጥፎ ነገር አስበን እንኳን እያደረገልን አይደል እንዴ? መልካም ነገር አስበን የማያደርግልን ምንም ምክንያት የለም እላለሁ። ሁላችሁም በርቱ፣ ተስፋ አትቁረጡ። ለምን ማንኛውም ሰው ከትንሽ ነው ወደ ትልቅ የሚሄደው እና ሁላችሁም እንደዚሁ አሁን እይታ የለም፣ አሁን ማንም አይመለከተኝም ምናምን ብላችሁ ተስፋ አትቁረጡ። ስሩ፣ በርቱ፣ ጠንክሩ። እግዚአብሔር አለ። ሁሉም ነገር አንድ ቀን ውብ ይሆናል። ተስፋ ሊኖራችሁ ይገባል። ተስፋ የቆረጠ ሰው ባዶ ሰው ነው ማለት ነው። ባዶ ሰው ነው የሚሆነው እና ተስፋ አትቁረጡ፣ ተስፈኞች ሁኑ፣ አትሰላችሁ፣ ትዕግስት ይኑራችሁ። እወዳችኋለሁ፣ አከብራችኋለሁ። ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልኝ። መልካም ቆይታ ይሆንላችሁ። በዛ እህቴ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። የኔ ትሁት እህት በጣም ነው የምወድሽ። በክርስቶስ ፍቅር በጣም ነው የማከብርሽ። እመቤቴ ቅድስት ድንግል ማርያም ጸጋውን ታብዛልሽ፣ አንደበትሽን እሷ ታለምልምልሽ፣ ጥበቡን ትግለጽልሽ። በጣም ነው የምወድሽ የማከብርሽ። ሁላችሁም ሰላም ብያለሁ። ያላችሁበት መልካም ቆይታ። ቻው።
አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው።